ትምህርቶን በተለያዩ ሀገራት ተማሪዎች ተመራጭ ወደሆነችው ጥንታዊት ሀገር ተርኪ መማር ይፈልጋሉ? መልስዎ አዎ ከሆነ ከላይን አዲስ Consultancy ጋር እንዴት ይህንን ፍላጎቶን ማሳካት እንደሚችሉ በዝርዝር እንነግሮታለን። ተከታተሉን። በመጀመሪያ መማር የሚፈልጉትን ትምህርት ከድረ ገጻችንና ከቴሌግራም ቦታችን ውስጥ ካቀረብናቸው ብዙ የትምህርት አይነቶች መርጠው እዛው በድህረ ገጻችን ሆነ በቴሌግራም ቦታችን ላይ ማመልከት ይችላሉ። አሊያም በአካል ቦሌ ራክሲን ፕላዛ አምስተኛ ፎቅ በሚገኘው ቢሮአችን ጎራ ብለው ከባለሙያዎቻችን ጋር በመነጋገር ጉዞውን መጀመር ይችላሉ። የማመልከቻ ክፍያውን ከፍለው የስምምነት ውል ከፈጸሙ በኋላ ዩኒቨርሲቲው ጊዜያዊ ደብዳቤ ይልካል። ይህን ደብዳቤ ከተቀበሉ በኋላ እንደ ዩኒቨርሲቲው አሰራር የተወሰነ የትምህርት ክፍያ መክፈል ይጠበቅቦታል። ከዚህ በመቀጠል ከዩኒቨርሲቲው የተቀባይነት ደብዳቤ እንጠብቃለን። ደብዳቤው ከደረሰ በኋላ ለቪዛ የሚያስፈልጉትን ሰነዶች ማለትም ከዩኒቨርሲቲው ያገኙትን የተቀባይነት ደብዳቤ፣ ፓስፖርት፣ የባንክ statement፣ በቱርክ በሚያርፉበት ቦታ እንዳሎት ማረጋገጫና ሌሎች ሰነዶች አዘጋጅቶ ወደ ቱርክ ኤምባሲ መግባት ይቻላል። የተማሩ ስራ የመስራት እቅድ ካሎት አስቀድመው ማወቅ ያለቦት ነገር ቢኖር የተማሪነት መኖሪያ ፈቃዶ የስራ ፈቃድ አለመሆኑን ነው። በመሆኑም ከትምህርቶ ጎን ለጎን ስራ ለመስራት ከፈለጉ መጀመሪያ የስራ ፈቃድ ማግኘት ይገባዎታል። የመጀመሪያ ዲግሪ ወይም የ2 ዓመት ተባባሪ ፕሮግራሞች ተማሪ ከሆኑ የመጀመሪያውን ዓመት ለትምህርት ካጠናቀቁ በኋላ ብቻ ነው በቱርክ ስራ መጀመር የሚችሉት። በዩኒቨርሲቲው ግቢ ውስጥ ወይም አቅራቢያ የትርፍ ሰዓት ስራ ሊያገኙ ይችላሉ። በዚህ መንገድ በሰዓት ከ12 እስከ 13 የቱርክ ሊሬ ማግኘት ይችላሉ። በቱርክ ሊሰማሩባቸው ከሚችሉ የተለመዱ ስራዎች መካከል የደንበኞች እንክብካቤ አገልግሎቶች፣ የውጭ ሀገራት ቋንቋዎችን ማስተማርና ትርጉም ይገኙባቸዋል። ለትምህርት ወደ ተርኪ ለመሄድ ከ Turkish Republic ቆንስላ የተማሪ ቪዛ ማግኘት ግድ ይሎታል። ቪዛው ለ90 ቀናት ብቻ የሚያገለግል ሲሆን የመኖሪያ ፈቃድ እስከሚያገኙበት ጊዜ ድረስ ከቱርክ መውጣትም ወደ ቱርክ ተመልሶ መግባትም አይፈቀድሎትም። ቱርክ ከደረሱና ዩኒቨርሲቲ ምዝገባዎትን ካጠናቀቁ በኋላ ማድረግ ከሚገቦት እጅግ አስፈላጊ ነገር የመኖሪያ ፈቃድ ማመልከቻ ማስገባት ነው። ቱርክ ውስጥ እስካሉ ድረስ በመኖሪያ ካርዶና ማመልከቻ ካቀረቡ በኋላ በሚሰጡት የውጭ የመታወቂያ ቁጥር YU አማካኝነት ማንኛውንም መደበኛ ግብይት መፈጸም ይችላሉ። የመኖሪያ ካርዶ የአገልግሎት መስጫ ጊዜው እስካላበቃ ድረስ ከቱርክ ለመውጣትና ለመግባት ሊያገለግሎት ስለሚችል አዲስ ቪዛ ማግኘት ግድ አይሎትም። የመኖሪያ ፈቃዶ የአገልግሎት ማብቂያው ጊዜው ከመድረሱ በፊት ማሳደስ እንዳለቦት አይርሱ። በቱርክ ለትምህርት በሚኖሩት ቆይታ የመኖሪያ ቦታ ፍላጎቶን ለማሟላት የተለያዩ አማራጮች አሉት። በዩኒቨርሲቲዎች ቅጽር ግቢ ውስጥ በሚገኙ ዶርሞች፣ የቱርክ ከፍተኛ ትምህርት ብድርና ሆስቴሎች institution በሚያስተዳድሯቸው የመንግስት ዶርሞች፣ በግል ዶርሞች ወይም በከተሞች በሚገኙ የኪራይ አፓርታማዎች ውስጥ መኖር ይችላሉ። በቱርክ ሁሉም የመንግስትና የዩኒቨርሲቲ ዶርሞች ለሴትና ለወንድ ተማሪዎች ተለይተው የተዘጋጁ ናቸው። በመኝታ ክፍሎችና በጋራ መገልገያ ስፍራዎች ለተማሪዎች የሚያስፈልጉ የቤት እቃዎች በሙሉ ተሟልተው ይገኛሉ። ዶርሞች ለሁሉም ተማሪዎች የባለገመድና ገመድ አልባ ኢንተርኔት አገልግሎት የተሟላላቸው ናቸው። አንዳንድ ዶርሞች የራሳቸው የተለየ ካፍቴሪያ ያላቸው ሲሆን አብዛኛውን ጊዜ ቁርስና እራት ያቀርባሉ። የቱርክ ከፍተኛ ትምህርት ብድርና ሆስቴሎች institution የሚያስተዳድራቸው ዶርሞች በወር እስከ 40 የአሜሪካን ዶላር ያስከፍላሉ። ለዓለም አቀፍ ተማሪዎች ሌላኛው የመኖሪያ ቤት አማራጭ የኪራይ ቤት ነው። በተለይ በዩኒቨርሲቲዎች አቅራቢያ በሚገኙ አካባቢዎች በርካታ ተማሪዎች ከጓደኞቻቸው ጋር ቤት እየተከራዩ ይኖራሉ። 90 ስኩዌር ሜትር ስፋት ያለው አንድ ቤት ለመከራየት በወር በአማካኝ ከ80 እስከ 280 የአሜሪካ ዶላር ወጪ ይጠይቃል። ኢስታንቡል ውስጥ የአንድ የሰው ወርሃዊ የኑሮ ወጪ ኪራይን ሳይጨምር እስከ 428 የአሜሪካን ዶላር ሊደርስ እንደሚችል ይገመታል። የሚማሩት ከመዲናዋ ውጪ በሚገኙ ከተሞች ውስጥ ከሆነ ጥሩ ኑሮ ለመኖር በወር እስከ 399 ዶላር ወጪ ሊያስፈልጎት ይችላል። ቱርክ ውስጥ በኢትዮጵያ ባወጡት ህጋዊ የመንጃ ፈቃድ በመጠቀም ለ6 ወራት ያህል ማሽከርከር የሚችሉ ሲሆን መንጃ ፈቃዱ ወደ ቱርክ ቋንቋ መተርጎምና ህጋዊ እውቅና ማግኘት ይኖርበታል። ከ6 ወራት በላይ በማሽከርከር ለመቀጠል ከፈለጉ ህጋዊ ፈቃድ ባለው የማሽከርከርና ስልጠና ትምህርት ቤት አስፈላጊውን የተግባርና የጽንሰ ሀሳብ ፈተና በማለፍ የሀገሪቱን መንጃ ፈቃድ መያዝ ግድ ይሎታል። ከላይን አዲስ ጋር በመስራት ትምህርቶን በተርኪ እና ሌሎች ሀገሮች ሄደው እንዲከታተሉ በሙያው የ5 ዓመት ልምድ ባላቸው ባለሙያዎች ከጎኖ በመሆን ለማገዝ ዝግጁ ነው። ስለዚህም ላይን አዲስን ምርጫዎ በማድረግ ነገዎን ዛሬ መስራት ይጀምሩ።